ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ ቃል በቃል የተናገረበትን ቦታ አሳየኝ።
አረ መጀመሪያ ሰላም በለኝ። ቆይ፣ ትምህርት ጀመርክ ሲባል የሰማሁት እውነት ነው እንዴ አብዱሌ? ትምህርት ጀመርክ?
አዎ እባክህ፣ ግን የቀለዱብን ነው።
እንዴ ምን ነው?
አንድ ሰዓት ሙሉ ቁጭ ብለን ብንጠብቅም አስተማሪው አልመጣም። በቃ የሆነ ሰውዬ ብቻ ክፍሉ ውስጥ ገብቶ አውርቶ አውርቶ ወጣ።
አልገባኝም። ቆይ አንተ ሰውዬ እኮ ችግር አለብህ። የገባው ሰውዬ የሆነ ነጭ ሸሚዝ ነገር አድርጓል?
በምን አወቅ? አዎ፣ የሆነ ረጅም ነጭ ሸሚዝ አድርጓል።
እሺ ቆይ፣ እሱ ሲገባ ተማሪዎች ሁሉ ዝም አሉ?
አዎ፣ እያወሩ የነበሩት ሁሉ ዝም አሉ እሱ ሲገባ።
ከዚያ ቀጥሎ ሰውየው ምንድን ነው ያደረገው?
ከዛ ቀጥሎ የሆነ ነጭ እርሳስ ነገር አውጥቶ እያወራ ሰሌዳው ላይ ይጽፋል። ተማሪዎቹ ደግሞ እየሰሙት ይጽፋሉ።
አይ አንተ ሰውዬ፣ እሱ እኮ ራሱ አስተማሪው ነበር እኮ ታዲያ።
No, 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 no፣ አንተ እኮ አልገባህም። ሰውየው እኮ ቃል በቃል እኔ አስተማሪያችሁ ነኝ ከእኔ ተማሩ ብሎ አልተናገረም። ቃል በቃል አስተማሪያችሁ ነኝ ከእኔ ተማሩ ካላለ ደግሞ አስተማሪ አይደለም።
አይ አብዱላይ፣ ይሄ እኮ ነው ትልቁ ችግር። አሁን አንተ የምትለው exact word fallacy ይባላል። አንድ ነገር እውነት ነው እንዲባል የግድ ነገሩ ቃል በቃል እኔ በምፈልገው መንገድ ብቻ መነገር አለበት። እንዲህ ካልሆነ ግን እውነት አይደለም እያልክ ነው። አየህ፣ አንተ አሁን ለመጀመሪያ ጊዜ ስለሆነ ትምህርት ቤት የሄድከውና ከዚህ በፊትም ስለ ትምህርት ቤት ባህል ምንም ስለማታውቅ፣ ምንም እንኳን አስተማሪው ለአንድ ሰዓት ያክል ክፍል ውስጥ ገብቶ አስተምሮ ቢወጣም አንተ ግን ሳትማር መጥተሃል። ስለ ኢየሱስ አምላክነትም የምትጠይቀው ጥያቄ እንደዚህ ያለ ስህተት ነው። ቶማስ ኢየሱስን ጌታዬም አምላኬም ብሎ ሲጠራው የኢየሱስ መልስ የነበረው ስላየህ አመንክ ነበር። እግዚአብሔር በዘጸአት 3:14 ላይ ለሙሴ ስሜ ነው ብሎ የሰጠውን በዛው ስም ራሱን ኤጎይሚ ብሎ ሲጠራ፣ ከደቀ መዛሙርቱ ስግደትን ሲቀበል፣ ኃጢአትን ይቅር ሲል፣ የሰንበት ጌታ መሆኑን ሲናገር፣ ሰዎች ሁሉ አብን እንደሚያከብሩት ልክ እንደዚያው ሊያከብሩት እንደሚገባ ሲገልጽና ሌሎች በርካታ አምላክ ብቻ የሚያደርጋቸውን ተግባሮችና ንግግሮች ሲናገር እያየህ ቃል በቃል እኔ እንደምፈልገው ካልተናገረ አምላክ ነው ብዬ አልቀበልም እያልክ ነው።
ስማ፣ ኢየሱስ አምላክ ከሆነ ለምን የምመጣበትን ሰዓትና ጊዜ አላውቅም አለ?
ብራቮ ብራቮ አብዱል፣ ዛሬ ጥሩ ጥያቄ ጠይቀሃል። መልሱ ግን በጣም ቀላል ነው። ላስረዳህ፣ በደንብ ስማኝ። በመጽሐፍ ቅዱስ ውስጥ ኢየሱስ ብዙ ቦታዎች ላይ ሁሉን አዋቂ መሆኑ ተገልጿል።
አቦ ያልጠየቅኩህን አታውራ። ታዲያ እዚህ ጋር ለምን አያውቅም ተባለ?
ቆይ ተረጋጋ፣ ላስረዳህ ነው። ግሪክና የአይሁድ ባህል ብታውቅ ኑሮ በደንብ ይገባህ ነበር። መጽሐፍ ቅዱስ ላይ ጌታችን ኢየሱስ እንደ ሙሽራ፣ ቤተክርስቲያን ደግሞ እንደ ሙሽሪት፣ ጌታችን ኢየሱስ ዳግም የሚመጣበት ቀን ደግሞ እንደ ሰርግ ተመስሏል።
እሺ ቀጥል።
በጥንት የአይሁድ ባህል መሰረት ሁለት ሰዎች እንዲጋቡ ስምምነት ከተደረገ በኋላ ወንዱ እጮኛውን ወደ አባቴ ቤት ሂጄ ቤት አዘጋጅልሻለሁ ብሏት እዛው ቤተሰቦቿ ጋር ትቷት ወደ አባቱ ቤት ይመለስና ቤት መገንባት ይጀምራል። ለእሷና ለእሱ የሚሆን ቤት ማለት ነው። የዮሐንስ ወንጌል ላይ ለምሳሌ ኢየሱስ እንደዚህ ብሏል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራን ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እያየነው ከሰርጉ ጋር ያለውን ተመሳስሎት በአይሁድ ባህል መሰረት ባልየው ተመልሶ መጥቶ ሚስቱን የሚወስድበትን የሰርጉን ቀን የሚገልጸው አባትየው ነው። ይሄ ማለት ልጁ ቀኑን አያውቅም ማለት አይደለም። ግን በባህሉ መሰረት ቀኑን ለሰዎች የሚገልጸው አባትየው ነው። ልጁን ሂደህ ሰርግህ መቼ ነው ብትለው ይህንን የሚገልጸው አባቴ ነው ይልሃል። ይሄ ባህላቸው ነው። የሰርጉ ቀንን አባትየው ሲገልጽም ግን ለሚስትየዋ አይነገራትም። ባሏ ድንገት ነው የሚመጣው። እሷ ሁሌም ባሏን ተዘጋጅታ መጠበቅ አለባት። ይህን ሐሳብ የበለጠ እንዲገባህ አንድ ተጨማሪ ነገር ልንገርህ። በዚህ ክፍል ላይ ማወቅ ተብሎ የተተረጎመው የግሪክ ቃል ኦይደን የሚል ሲሆን እንዳገባቡ አንድን ነገር ማሳወቅ፣ መግለጽ፣ declare ማድረግ የሚል ሐሳብ ሊይዝ ይችላል። ለምሳሌ አንደኛ ቆሮንቶስ 2:2 ብትመለከት ጳውሎስ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ጳውሎስ ምን አለ? ከእናንተ ጋር እያለሁ ኢየሱስ ከመሰቀሉ ውጪ እንዳላውቅ ቆርጬ ነበር። ምን እያለ ይመስልሃል? ምንም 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 ነገር አላውቅም፣ ስሜን እንኳን አላውቅም እያለ ይመስልሃል? አይ እንደሱስ ማለት አይሆንም። አብዱላይ ዛሬ ሰዓት ሆነሃል። እዚህ ጋር ጳውሎስ እያለ ያለው ወደ እናንተ የመጣው ጊዜ ስለ ኢየሱስ መስቀል ብቻ ከዚህ ነገር ውጪ ሌላ ነገር ላላሳውቃችሁ ወስኜ ነበረ ነው
እንጂ መቼም ስሜን እንኳን አላውቅም እያለ አይደለም። ስለዚህ ኢየሱስ እያለ ያለው ይሄንን ነገር፣ ይሄ ነገር የተባለው ምንድን ነው? ባልየው ቤቱን ሰርቶ ከጨረሰ በኋላ ለሚስትየዋ ቀኑ ሳይነገራት ድንገት ባሏ እንደሚመጣው ልክ እንደዚሁ ሁሉ ጌታችን ኢየሱስ ዳግመኛ የሚመጣበት ጊዜ ማለት የሰርጉን ምሳሌ ተጠቅሞ እኔ ይህንን ነገር አልነግራችሁም፣ እናንተ ተዘጋጅታችሁ ጠብቁ ነው። ለዛም ነው ኢየሱስ ልክ ይህንን ከጨረሰ በኋላ ለምሳሌ ማቴዎስ 25ን ቀጥለህ ብታነበው ድንገት ሳያስቡት ባልየው ስለመጣባቸው አስርቱ ቆነጃጅት ምሳሌ ይናገራል። ስጠቀልል በዚህ ክፍል ላይ ኢየሱስ ስለ አእምሮ እውቀት አይደለም እየተናገረ ያለ። እንዳሳየው የግሪኩ ቃል መንገር፣ ማሳወቅ የሚልን ሐሳብ ይይዛል። ኢየሱስ እያለ ያለው ስለዚህ ምንድን ነው? ከላይ ጀምሮ የመጨረሻውን የመምጣቱን ምልክቶች ከነገራቸው በኋላ መቼ እንደሚሆን እርግጥ የሆነውን ቀኑን በትክክል አልነግራችሁም፣ እናንተ ግን ሁል ጊዜ ተዘጋጅታችሁ ጠብቁ ነው። አለቀ። ኢየሱስ ሁሉን አዋቂ መሆኑን ግን ማወቅ ከፈለግ እነዚህን ጥቅሶች አንብባቸው። ሁሉን አዋቂ መሆኑን በግልጽ ይነግሩሃል።
ይህ አገልግሎት ጠቅሞታል? አገልግሎቱንስ ከእነዚህ አማራጮች በአንዱ መደገፍ ይፈልጋሉ? መልሱ አዎ ከሆነና የእርስዎ የአገልግሎት ድርሻ እንደሆነ ካመኑ screen ኑ ላይ ያለውን ወይም አስተያየት መስጫው ላይ ያለውን የቴሌግራም link በመጫን ልታናግሩኝ ትችላላችሁ። ለቻናሉ አዲስ ከሆኑ subscribe ማድረግና like አድርጎ ጨርሶ ማየት እንዲሁም በመጨረሻ ጠቃሚ ሆኖ ካገኛችሁት ለሌሎች share ማድረግ የአገልግሎታችሁ አንድ አካል ነው። አብራችሁን ለማገልገል ስለምታደርጉት ነገር ሁሉ ከልብ እናመሰግናለን።
ኢየሱስ አምላክ አለመሆኑን ከመጽሐፍ ቅዱስህ በቀላሉ ላረጋግጥልህ።
ጭራሽ ከመጽሐፍ ቅዱስ ነው ታረጋግጥልኝ? እስኪ እሺ ቀጥል ልስማ።
ኢየሱስ አምላክ ቢሆን እንዴት ወደ አምላካችሁ እና ወደ አምላኬ ይላል? አምላክ ከሆነ እንዴት አምላክ ይኖረዋል?
አይ አብዱል፣ ይሄ እኮ በጣም ግልጽ ነገር ነው። እንዴት ጥያቄ እንደሆነብህ ራሱ አላውቅም።
እኮ ግልጽ ነው ካልክ መልሳ።
ቆይ እኛ ክርስቲያኖች ኢየሱስ ምንድን ነው ብለን ነው የምናምነው?
አምላክ ነው የምትሉት ያው።
ልክ ነህ። ኢየሱስ አምላክ ነው። ግን ኢየሱስ ወደ ምድር ሲመጣስ ምን ሆነ እንላለን?
ሰው ሆነ።
ጥሩ። መጽሐፍ ቅዱሳችን በዮሐንስ ወንጌል ላይ ኢየሱስ ወይም እዚህ ላይ ቃል የተባለው አምላክ መሆኑን ከነገረን በኋላ ቃልም ስጋ ሆነ ይላል። ቃልም ምን ሆነ ይላል?
ስጋ ሆነ።
በጣም አሪፍ። ስጋ ሆነ የሚለውን ያዝልኝ። ጌታችን ኢየሱስ ከድንግል ማርያም በተወለደ ጊዜ አምላክነቱን ሳይለቅ ፍጹም ሰው ሆኗል። ሰውነትን ገንዘቡ አድርጓል። አሁን ደግሞ ትንቢተ ኤርምያስ ምዕራፍ 32 ቁጥር 27ን አንብብልኝ።
እነሆ እኔ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ።
የማን አምላክ ነኝ ይላል?
የስጋ ለባሽ ሁሉ አምላክ ነኝ።
አሁን በደንብ ስማኝ፣ መልሱን ልሰጥህ ነው። ጌታችን ኢየሱስ የዛሬ 2000 ዓመት እኛን ለማዳን ወደ ምድር ሲመጣ ፍጹም አምላክነቱን ሳይተው ፍጹም ሰው ሆኗል። ሰው የሚመስል ሆነ ሳይሆን በትክክል ሰው ነው የሆነው። እና ኢየሱስ ፍጹም ሰው ሲሆን አምላክ የለሽ atheist የሚሆን ይመስልሃል?
አይ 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 አይ፣ እንደሱ እንኳን አይመስለኝም።
አብዱሌ ልክ ነህ። ሰው በመሆኑ ምክንያት አምላክ ይኖረዋል ማለት ነው። እግዚአብሔር የስጋ ለባሽ ሁሉ አምላክ ከሆነ፣ ኢየሱስ ደግሞ ስጋን ገንዘቡ ካደረገ፣ ኢየሱስ ሰውነትን ገንዘቡ ከማድረጉ የተነሳ አምላክ ይኖረዋል ማለት ነው። አለቀ። ይህንን ግን ልብ አድርግ። ኢየሱስ አምላክ አለው የተባለው ስጋ ከሆነ ወይም አምላክነቱን ሳይለቅ ሰውነትን ገንዘቡ ካደረገ በኋላ ብቻና ብቻ ነው። እንግዲህ አንተ የጠቀስከው ጥቅስ ኢየሱስ ሰው መሆኑን ነው የሚያመለክተው። እኛ ደግሞ ይህንን ክደን አናውቅም። ኢየሱስ ሰውም አምላክም ነው ነው የምንለው። እንግዲህ አንተ እንደዚህ ያሉ ጥቅሶችን፣ ኢየሱስ ሰው መሆኑን የሚያመለክቱ ጥቅሶችን እያመጣ ይኸው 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 ስትል ይቅርታ አድርግልኝና ለክርስትና ምንም አለማወቅህን ኡስታዞችህ የሚሉን ብቻ እየደገምክ እንዳለ ነው የምታሳየኝ።
እናንተ ክርስቲያኖች አምላክ እንዴት ሰው ሆነ ትላላችሁ? አምላክ እንዴት ሰው ይሆናል?
ምን ችግር አለው? አምላክ ሁሉን ቻይ አይደል? ለአምላክ የሚሳነው ነገር አለ?
ኦይ ችሎታ የለውም አይችልም ሳይሆን ያልኩ ይሄ ለአምላክ አይገባውም። አምላክ እጅግ የከበረ ነው። ሰው መሆን ለእሱ በፍጹም አይመጥነውም። ጭራሽ ደግሞ መስቀል ላይ ሞተ፣ ተገረፈ ምናምን ትላላችሁ።
ኦ ወንድሜ፣ እኛ እኮ አምላክ ሰው መሆን ይመጥነዋል እያልን አይደለም።
እና
እያልን ያለነው ትንሽ እንዲገባህ አንድ ቀላል ምሳሌ ልስጥ። አንድ እጅግ የተከበረ ንጉሥ የክብር ልብሱን ለብሶ በወንዝ ዳር እየሄደ እያለ በጣም የሚወዳት ልጁ በአንድ እጅግ በቆሻሻ የተሞላ ወንዝ ውስጥ ሰምጣ ስትወራጭ ቢያያት ምን የሚያደርግ ይመስልሃል? ለዚህ ንጉሥ እዚህ እጅግ በጣም የቆሸሸ ውሃ ውስጥ መግባት አይመጥነውም። የውሃው ቆሻሻ እሱ ለለበሰው የክብር ልብስ የተገባ አይደለም። ግን ልጁን ለማዳን እዚህ የቦካ ውሃ ውስጥ ዘሎ አይገባም። ልጁን ከማዳን የእሱ ክብር ያስቆመዋል። የአምላክ ክብር ከአንድ ንጉሥ ክብር እጅግ የበለጠ ነው። የእኛ ማወዳደቅ ከቆሻሻ ውሃ በጣም የከፋ ነው። ግን ደግሞ ለአምላክ ፍቅር አንድ አባት ለልጁ ካለው ፍቅርም እጅግ እጅግ የበለጠ ነው። ፍቅር ብዙ ጊዜ ምክንያታዊ ብቻ አይደለም። ፍቅር የራሱን ጥቅምና ክብር የሚያሳድድም አይደለም። አንድ ሰው ሌላውን የእውነት ሲወድ ከራሱ ጥቅም ይልቅ የሚወደውን አካል ለመጥቀም የሚፈልግ ይሆናል። አንዳንድ ጊዜ ፍቅርን የምትረዳው ውስጡ ስትሆን ብቻ ነው። ከውጭ ለሚያየው መጃጃል ሊመስል ይችላል። ፍቅሩ ውስጥ ላሉት ሰዎች ግን ከዚህ በላይ ትርጉም ያለው ነገር የለም። ክርስትናም እንዲሁ ነው። ለዛም ነው ሐዋርያው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ያለው።
ባጭሩ የሆነው እንዲህ ነው። አምላክ እጅግ ስለወደደን ለእሱ የማይመጥነውን የእኛን ባህሪ ተዋህዶ እኛኑ ሆኖ አዳነን። በዚህም ምን ያህል እንደሚወደን አሳየን። ይህ ለእርሱ የሚገባው ነበር ወይ ካልከኝ መልሱ ኧረ በፍጹም በፍጹም አይገባውም። እኛስ የምንወደድ ጥሩ ሰዎች ስለሆንን ነው ይህንን ያደረገው ካልን አሁንም መልሱ በጭራሽ። እኛማ አምላክ ላይ ያመፅን ሞት የሚገባን ኃጢአተኞች ነን። ታዲያ አምላክ ይህንን ለምን አደረገ ብለን ስንጠይቅ መልሱ ስለወደደን ነው። ፍቅሩንም ወዳችኋለሁ የሚሉ ቃላትን በመናገር ብቻ ሳይሆን እሱ ፈጽሞ የማይገባውን የእኛን ቦታ በመውሰድ በመስቀል ላይ በተግባር አሳየን። በጥፊ ተመታ፣ ተተፋበት፣ መስቀል ላይ እርቃኑን ዋለ። ከክብር ሁሉ የበለጠ ክብር የተገባው ጌታ በፈቃዱ ራሱን ዝቅ አደረገ። አምላካችን ፍቅር ነው። ፍቅሩንም በቃላት ሳይሆን በተግባር ገለጸልን። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ ኢየሱስ በባህሪው አምላክ መሆኑን ከነገረን በኋላ እንደዚህ ይለናል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በሌላም ቦታ ላይ እንደዚህ ይለናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ቅድምም እንዳልኩ ግን ፍቅር ከውጭ ሆነ ስታየው ብዙም ላይገባህ ይችላል። ውስጡ ስትሆን ግን ከዚህ የበለጠ ለሕይወትህ ትርጉም የሚሰጥ፣ ከዚህ የበለጠ ባዶነትን የሚሞላ ነገር የለም። ይህንን ፍቅር ስላዩ ነው እንግዲህ ሐዋርያቱና አባቶቻችን ኢየሱስን እንዲክዱ በአንበሳ ሲያስበሏቸው፣ በእሳት ሲያቃጥሏቸው፣ በመጋዝ ሲሰነጥቋቸው፣ በዘይት ሲቀቅሏቸው ከዚህ ፍቅር ማን ይለየናል ብለው እስከ መጨረሻ ታምነው የጸኑት።
ኢየሱስ አምላክ ከሆነ ለምን አምላኬ አምላኬ ለምን ተውከኝ ብሎ ጮኸ?
እሺ አቡ፣ ኢየሱስ ያለው በደንብ እንዲገባህ የሚያደርግ አንድ የሚገርም ነገር ልንገርህ። ይህ ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ተጽፎ ይገኛል። አይሁዶችም ይህንን ንግግር በደንብ ያውቁታል። ይህንን ታውቃለህ?
አይ አላውቅም።
ችግር የለውም አሳይሃለሁ። መዝሙር 22 ቁጥር 1 አንብብ።
አምላኬ አምላኬ ለምን ተውከኝ?
አየኸው አይደል? ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ከዚህ በፊት የተጻፈ አይሁዶች በደንብ የሚያውቁት መዝሙር ነው። ይህንን ክፍል በመዝሙረ ዳዊት ውስጥ ማግኘታችን ኢየሱስ ምን እያለ እንደሆነ ግልጽ የሆነ እውቀት እንዲኖረን ይረዳል። ኢየሱስ እያደረገ ያለው ምን እንደሆነ እንዲገባህ ምሳሌ ልስጥ። አንድ ሰው ክርስቲያኖች በተሰባሰቡበት ቦታ በሰማያት የምትኖር አባታችን ሆይ ቢል በቦታው ያሉ ክርስቲያኖች ስምህ ይቀደስ፣ መንግስትህ ትምጣ የሚል ቃል ይታወሳቸዋል። ምክንያቱም ይህ በክርስቲያኖች ዘንድ የታወቀ ጌታችን ያስተማረው ጸሎት ነውና። በተመሳሳይም አንድ ሰው ሙስሊሞች በተሰባሰቡበት ቦታ ድምፁን ከፍ አድርጎ ቢስሚላህ አርራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ቢል በቦታው ያሉ ሙስሊሞች ማሊክ የውሚዲን የሚሉ ቃላት ይታወሷቸዋል። የዚህ ምክንያቱ ተናጋሪው ሰውዬ አልፋቲሃን እየቀራ እንደሆነ ማወቃቸው ነው። ልክ እንደዚሁ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ሲናገር ብሉይ ኪዳንን የሚያውቁ አይሁድ የመዝሙር 22ን የመጀመሪያውን ስንኝ እየተናገረ እንደሆነ ስለሚያውቁ የመዝሙሩን ሙሉ ቃል ያስታውሱታል። ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ ሲል ትንቢታዊ መዝሙሩን አስታውሱ ማለቱ ነበር።
ቆይ ቆይ ቆይ፣ ኢየሱስ ለምንድን ነው መዝሙሩን እንዲያስታውሱት የፈለገው?
አሁን በጣም ጥሩ ጥያቄ ጠየቅ። ኢየሱስ በመስቀል ላይ እያለ ብዙዎች አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀል ላይ ወርደህ አሳየን እያሉ ሲቀልዱበት እንደነበር መጽሐፍ ቅዱስ ይነግረናል። መዝሙር 22 ደግሞ መሲሐዊ መዝሙር ነው። መሲሐዊ መዝሙር ማለት መሲሁ ሲመጣ ምን እንደሚሆን አስቀድሞ የተተነበየ ነው። ይህ ማለት ያ ክፍል መሲሁ እንደሚመጣና በሰዎች እጅ እንደሚሰቃይ ከዚያም እንደሚሰቀል ትንቢታዊ መልእክትን ያዘለ ነው ማለት ነው። እስኪ በመዝሙር ውስጥ የተካተቱትን አስደናቂ ትንቢቶች ኢየሱስ በተሰቀለበት ወቅት ሲሆን ከነበረው ሁኔታ ጋር አስተያይተን እንመልከት። መዝሙር 22 እንዲህ ይላል፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። ኢየሱስም ላይ ይሄ ነገር ተፈጽሟል። ማቴዎስ 27ን ተመልከት። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ተማምኗል፣ እግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው።
በተጨማሪም
መሲሁ በመጣ ጊዜ እንደሚሰቀል መዝሙረ ዳዊት እንዲህ ብሎ ይነግረናል። ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩ። ምን አደረጉኝ አለ?
እጆቼን እና እግሮቼን ቸነከሩ።
Nice አብዱል፣ እያስተዋልክ ነው። አሁንም ቀጠል አድርገን እናንብብና ሌላ የሚገርም ነገር ላሳይ። መዝሙር 22 ቁጥር 18 እንደዚህ ይላል፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ይህም ነገር ኢየሱስ በተሰቀለ ጊዜ ተፈጽሟል። ማቴዎስ 27ን ድጋሚ ተመልከት። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። አብዱል እያየህ ነው አይደል? ኢየሱስ የጠቀሰው ስቅለቱ በዝርዝርና በጥልቀት የተተነበየበትን መዝሙር እንደሆነ። ስለዚህ ባጭሩ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ በማለት የመዝሙሩን መጀመሪያ
አምላክ ከሆነ ለምን ከፍጥረት ሁሉ በፊት በኩር ተባለ?
ማሌካ ማሌካ ማሌ፣ ቆንጆ ጥያቄ ጠይቃል። መልሱም በጣም ቀላል ነው። በደንብ ካዳመጥከኝ ይገባል።
እሺ ቀጥል ልስማ።
መጀመሪያ እስኪ በደንብ እንዲገባ የክፍሉን አውድ ለመረዳት ከፍ ብለህ ሙሉን አንብበው።
እርሱም የማይታይ አምላክ ምሳሌ ነው።
በደንብ አስተውለህ አንብበው።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል።
አስተውለሃል አይደል? ከማል ሁሉ ነገር በኢየሱስ ተፈጥረዋል፣ ሁሉ ነገር የተፈጠረውም ደግሞ ለእርሱ ለኢየሱስ ክርስቶስ ነው እያለ ነው። ፍጥረት የተባሉ ነገሮች ሁሉ ማለትም በሰማይ ያሉት ቢሆኑ ወይም በምድር ያሉት ቢሆኑ ወይም ደግሞ የሚታዩት የተፈጠሩት ሁሉ ነገሮች በኢየሱስ ክርስቶስ እንደሆነ ይነግረናል። እንግዲህ ተመልከት፣ እዚህ ክፍል መሰረት አንድ ፍጥረት የተባለ ነገር ሁሉ የተፈጠረው በኢየሱስ ክርስቶስ ነው። እዚህ ከአውዱ ስንረዳ ፍጥረት የሚለው ቃል ራሱ አስገኚው ወልድ ነው ማለት ነው አይደል እንዴ ከማል?
አዎ።
ብራቮ ከማል፣ ልክ ነህ። ስለዚህ ጥያቄው መሆን ያለበት ኢየሱስ ፍጡር ከሆነ ራሱን በራሱ ነው የፈጠረው እያለ ነው ብለህ ታስባለህ?
አይ እኔ እንጃ። ግን እሺ ቆይ ከፍጥረት በኩር ለምን ተባለ?
እሱንም በቀላሉ አስረዳ። ክርስቲያን በተጻፈበት ቋንቋ በኩር ወይም ፕሮቶቶኮስ የሚል ቃልን ነው የሚጠቀመው። ይህ ቅጽል አስቀድሞ የተወለደ ልጅ ሊያመላክትበት የሚችል አግባብ ቢኖርም አውዱ መሰረት ስልጣን፣ የበላይነትን፣ ተወዳጅነትን፣ የሆነ ግንኙነትን ለማሳየት የሚገባ ቃል ነው።
በኩር እያለ ስልጣን ምናምን ትላለህ።
ከማል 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 ላስረዳ ላስረዳ፣ ተረጋጋ ተረጋጋና ላስረዳ እኮ ነው።
እሺ ቀጥል
ነው። አንተ እንዲገባ ቀላል ምሳሌ ሰጥቼ ላሳይህ። ዘፍጥረት ምዕራፍ 25 ላይ የያዕቆብ ወንድም ኤሳው በጣም ተርቦ ወንድሙን ያዕቆብን ምግብ እንዲሰጠው ይጠይቀዋል። ያዕቆብ ለወንድሙ ሲመልስ ምግብ እንድሰጥህ ያዕቆብ በመጀመሪያ ብኩርናን ሽጥልኝ አለው። ምግብ እንድሰጥህ ምን አድርግልኝ አለው ይላል?
ብኩርናህን ሽጥልኝ።
ያዕቆብ ብኩርናን ሽጥልኝ ሲለው ምን እያለው ይመስልሃል? ቀድሜ ድጋሚ ልወለድ እያለው ነው ማለት ነው።
ኧረ አይ እሱማ ታላቅ የመሆን ክብርህንና መብትህን ለእኔ ስጠኝ እያለው ነው።
ማሌ ጀግናው፣ በጣም ልክ ነህ። ሌላ ምሳሌ ልጨምርልህ። በትንቢተ ኤርምያስ ውስጥም ተመሳሳይ ሀሳብ እናገኛለን። ምዕራፍ 31 ላይ እንዲህ ይላል፣ ኤፍሬምም በኩሬ ነውና። ከማል ልብ አድርገህ በደንብ ስማ። ኤፍሬም የዮሴፍ ሁለተኛ ልጁ ነው። እዚህ ጋር ግን በኩር ተብሏል። እዚህ ክፍል የምንረዳው ነገር የኤፍሬም ቀድሞ መፈጠር ወይም ቀድሞ መወለድ ሳይሆን ኤፍሬም ከሌሎቹ ልጅ የበለጠ ክብር፣ ተወዳጅነትና መብትነት እንዳለው ያሳያል። ደንብ እየገባ ነው አይደል ከማሌ?
አዎ።
በጣም አሪፍ። አንድ ምሳሌ ለመጨረሻ ልጨምርልህ። መዝሙረ ዳዊት ላይም እግዚአብሔር አምላክ ዳዊትን እኔም ደግሞ በኩር አድርገዋለሁ ከምድር ነገሥታትም ከፍ ይላል ይለዋል። እንግዲህ ማንም አስብ ዳዊት ለቤተሰቡ የመጨረሻ ልጅ ነው። በንግስና ደግሞ በእስራኤል ታሪክ ሁለተኛ ንጉሥ ነው። እዚህ ላይ ግን በኩር ተብሏል። አየህ፣ በኩር በዚህ ላይ የሚያመላክተው በጊዜ መቅደምን ሳይሆን በክብር መብለጥን ነው። ስለዚህ ኢየሱስ ከፍጥረት ሁሉ በፊት በኩር ነው ሲለን የፍጥረት ሁሉ ወራሽ ወይም ደግሞ የበለጠ መሆኑን የሚያመላክት እንጂ መጀመሪያ የተፈጠረ መሆኑን የሚያሳይ አይደለም። ለዚህ ጠቅለል ሳደርግልህ ይህ የጠየከኝ የመጽሐፍ ቅዱስ ክፍል የኢየሱስን ታላቅነት በዝርዝር የሚናገር ሲሆን እዚህ ክፍል ላይ ደግሞ ጌታችን ኢየሱስ ክርስቶስ የፍጥረት ሁሉ ባለቤት ሁሉን የፈጠረ መሆኑን ይናገራል። ፍጥረት ሁሉ ደግሞ የተፈጠሩ ለእርሱ መሆኑን እንመለከታለን። እዚህ የተነሳ ኢየሱስ ከፍጥረት ሁሉ የበለጠ መሆኑን እየነገረን ነው ማለት ነው።
እናንተ ክርስቲያኖች የፈጣሪ ቃል ነው የምትሉት መጽሐፋችሁ መጽሐፍ ቅዱስ እርስ በርሱ ይጋጫል።
ምኑ ተጋጭቶብህ ነው?
ማቴዎስ 1 ላይ የዮሴፍ አባት ያዕቆብ ነው ይላል። ሉቃስ 3 ላይ ደግሞ ስትሄድ የዮሴፍ አባት ኤሊ ነው ይላል። የቱ ነው ትክክል?
በጣም ጥሩ ጥያቄ። በመጀመሪያ ደረጃ መረዳት ያለብህ ነገር የዘር ሐረጉ በማቴዎስ ወንጌል ላይ እሴይ ንጉሥ ዳዊትን ወለደ ይልና የዘር ሐረጉን በንጉሥ ዳዊት ልጅ በንጉሱ በሰለሞን በኩል ወለደ ወለደ እያለ ያስኬደዋል። በሉቃስ ግን ከዳዊት በኋላ በንጉሥ ሰለሞን ወንድም በናታን በኩል ልጅ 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 እያለ ያስኬደዋል። ይህ ማለት ሁለቱ ጸሐፊዎች ስለ ሁለት የተለያዩ የዘር ሐረጋት እያወሩ ነው ማለት ነው። ይህም የማቴዎስ ወንጌል ስለ ዮሴፍ የዘር ሐረግ ሲዘረዝር፣ የሉቃስ ወንጌል ደግሞ ስለ ድንግል ማርያም የዘር ሐረግ ይዘረዝራል ማለት ነው።
አረው ዮሴፍ የሚል እያየህ የማርያም የዘር ሐረግ ትላለህ?
አብዱል አትጩ፣ ላስረዳ ነው ላስረዳ ነው፣ ተረጋጋ። ለዚህ ጥያቄ ሁለት አይነት አመላለሶች አሉት። በመጀመሪያ ዮሴፍ የኤሊ ልጅ በሚለው አነጋገር ውስጥ ልጅ በብዙ ይተረጎማል። ለምሳሌ የአብራክ ክፋይ፣ የማደጎ ልጅ፣ የጋብቻ ልጅ ወይም ደግሞ በእንግሊዝኛው son-in-law ተብሎ ይከፋፈላል። የሉቃስ ዘገባ የማርያምን ዘር ጠቅሶ ዮሴፍ የተጠራበት ምክንያት በአይሁዳውያን አውድ አንድ ወንድ አንዲትን ሴት ካጨ ወይም ካገባ የልጅቷ አባት ወንድ ልጆች ባይኖሩት እጮኛዋ ወይም ባሏ የአባቷ ሕጋዊ ወራሽ ወይም ሕጋዊ ልጅ ይሆናል። ይህንንም በዘኍልቍ ምዕራፍ 36 ከቁጥር 1 እስከ 12 መመልከት ትችላለህ። በታሪክ ደግሞ ማርያም ወንድሞች እንዳልነበሯት ስለሚታመን እጮኛዋ የነበረው ዮሴፍ የአባቷ ሕጋዊ ልጅ ተደርጎ ይወሰዳል ማለት ነው። በዚህም ምክንያት የኤሊ ልጅ ተብሎ ይጠራል። ሁለተኛው አመላለስ ደግሞ ሁለቱም የዘር ሐረጎች የዮሴፍ እንደሆኑ ይታመናል። ይህም የሆነበት መንገድ የዮሴፍ አባቶች ተብሎ የተጠሩ ያዕቆብና ኤሊ በእናት የሚገናኙ ወንድማማቾች ነበሩ። ኤሊ ልጅ ሳይወልድ ሞተ። ዘዳግም ምዕራፍ 25 ከቁጥር 5 እስከ 6 መሰረት አንድ ወንድ አግብቶ ልጅ ሳይወልድ ቢሞት ርስቱና ስሙን እንዳይጠፋ ሚስቱን ወንድሙ ይወስዳትና ልጅ ወልዶ ልጁ በሟች ወንድሙ ስም ይጠራል። በዚህ ሕግ መሰረት ኤሊ ልጅ ሳይወልድ ስለሞተ በእናት ወንድሙ የሆነው ያዕቆብ ሚስቱን አግብቶ ዮሴፍን ወለደ። ይህ ማለት የልጁ ወላጅ አባት ያዕቆብ ሲሆን ሕጋዊ አባቱ ግን ኤሊ ነው ማለት ነው። ለዚህም ነው ማቴዎስ ያዕቆብ ዮሴፍን ወለደ ሲለው፣ ሉቃስ ግን ዮሴፍ የኤሊ ልጅ ያለው። ይህንንም Ecclesiastical History ላይ አውሳቤስ በዚህ መንገድ ያብራራል ማለት ነው።
አብዱል ምን እያረክ ነው?
እስኪ ቆይ ቆይ፣ ስራ ይዣለሁ፣ አጨቅጭቂ።
እንዴ ምን እያረክ ነው እኮ ነው ያልኩህ። አብዱል ለምን ትቆጣለህ?
አንቺ ለእኔ ነው የምትመልሺው? አይደለም መቆጣት፣ በጥፊ ባጮልሽስ?
እንዴ ምን ማለት ነው? እኔ እኮ ሚስት ነኝ። ለምንድን ነው የምትመታኝ? ማመናጨቅ ሳያንስ ጭራሽ ልትማታ?
አንቺ ጥጋበኛ፣ ቁርአኔ ሚስቴን መምታት እንደሚፈቅድልኝ አታውቂም?
ምን?
ይኸው አንብቢ።
እነዚያንም ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩአቸው፣ ምቷቸውም። እንዴ ምንድን ነው የሚለው? ምቷቸውም።
አየሽው አይደል?
እንዴ ምን ማለት ነው?
ይኸውልሽ ሁኔታሽ ካላማረኝና የምትጠ ጠግቢ ከመሰለኝ መጀመሪያ ዋ አንቺ ልጅ እረፊ ብዬ አስጠነቅቅሻለሁ። ካልሰማሽ አልጋ ለይቼ ለብቻዬ እተኛለሁ። አሁንም የማታርፊ ከሆነ ግን እንድመታሽ ቁርአኔ ይፈቅድልኛል። ስለዚህ ላጮልሽ ይችላል።
አኡዙ ቢላህ። ቁርአናችን ባሎች ሚስቶቻቸውን እንዲመቱ ይፈቅዳል? ጭራሽ እኮ የሚለው ካመፀችብህ ሳይሆን ገና ለገና ታምጽብኛለች ብለህ ከፈራ ነው። ያላህ አላህ እንዴት እንደዚህ ይላል?
አብዱል፣ እስቲ አንድ ጥያቄ ልጠይቅህ። ስንት ቁርአን ነው ያለው?
ይሄ ምን አይነት ጥያቄ ነው? አንድ ነዋ። ቁርአናችን ከነቢያችን ጊዜ አንስቶ ምንም ያልተለወጠ አንድ ነው።
አይ አብዱል፣ በሕይወት ዘመን አንድ ጊዜ እንኳ የቁርአንን አመጣጥ ታሪክ ለማጥናት ሞክረህ ታውቃለህ?
ማለት?
ይኸውልህ፣ ኡስታዞች ከፈጠሩልህ ሳጥን ወጣ ብለህ የቁርአንን አመጣጥ ታሪክ ብታጠና እውነታው ኡስታዞች ከነገሩ እጅግ የተለየ ሆኖ ታገኘዋለህ። ቁርአን ከጅምሩ አንድ አለመሆኑንና የምዕራፎቹን ብዛት እንዲሁም ውስጣዊ ይዘት አስመልክቶ በሙስሊም ሊቃውንት መካከል ውዝግብ እንደነበረ የሚያሳዩ አያሌ መረጃዎች በእስላማዊ ምንጮች ውስጥ ይገኛሉ። ለዛሬ አንዱን ላሳይ። መሐመድ አራት ሰዎችን በስም ጠቅሶ ሙስሊሞች ቁርአንን ከነኛ አራት ሰዎች እንዲማሩ ተናግሮ ነበር። ችግሩ ግን እነኛ አራት ሰዎች መካከል ሁለቱ በዚህ ዘመን ያላችሁ ሙስሊሞች ከምትከተሉት ቁርአን በምዕራፍ ብዛት የሚለይ የየራሳቸው ቁርአን ነበራቸው።
ምንድን ነው የምታወራው?
ቆይ ላስረዳ፣ በደንብ ስማኝማ። አንተ ቁርአን ስንት ምዕራፍ አለው ብለህ ነው የምታምነው?
114 ነዋ።
ኢብን መስዑድና ኡበይ ቢን ከዓብ የተባሉ ሙሐመድ ቁርአንን በትክክል እንደሚያውቁ የመሰከረላቸውና ቁርአንን እንዲያስተምሩ ስልጣንን የሰጣቸው ሰዎች ግን በዚህ አይስማሙ።
ማለት ነቢያችን ቁርአንን በትክክል የሚያውቁት እነዚህ ናቸው፣ ከእነሱ ተማሩ ብሎ ከተናገረላቸው አራት ሰዎች መካከል ዋነኛ የሆኑት ኢብን መስዑድ እና ኡበይ ቢን ከዓብ የቁርአን መጽሐፍ 114 አንቀጽ አይደለም ይላሉ ነው የምትለኝ?
አዎ፣ ኡበይ ቢን ከዓብ ሱረቱል ሐል እና ሱረቱል ሐፍድ የተሰኙ ሁለት ምዕራፎችን በመጨመር 116 ምዕራፎች ያሉት የራሱን የቁርአን ጥራዝ ያዘጋጀ ሲሆን አብዱላህ ቢን መስዑድ ደግሞ ሶስት የቁርአን ምዕራፎችን ማለትም ሱራ 1፣ ሱራ 113 እና ሱራ 114 የቁርአን አካል እንደሆኑ ቢያምንም ጸሎቶችና መለማመኛዎች ብቻ ናቸው እንጂ በጽሁፍ በቁርአን ውስጥ መስፈር የለባቸውም በማለት 111 ምዕራፎች ብቻ ያሉትን የራሱን የቁርአን ጥራዝ አዘጋጅቶ ነበር።
እንዴ፣ እኛ አሁን ላይ የምንጠቀመው ቁርአን 114 ምዕራፎች ነው ያሉት። ነቢያችን ቁርአንን ያስተምሯችሁ ብሎ ያለን ሰዎች ደግሞ አንደኛው የቁርአን መጽሐፍ 114 ሳይሆን 111 አንቀጾች ብቻ ናቸው ሊኖሩት የሚገባው በማለት፣ ሌላኛው ደግሞ አይደለም ቁርአን 116 ምዕራፎች ነው ያሉት በማለት የየራሳቸውን አሁን ካለው ቁርአን በአንቀጽ ብዛት የሚለያዩ ቁርአኖችን አዘጋጅተው ነበር ነው የምትለኝ?
አዎ አብዱል፣ በደንብ ገብቶሃል። ኢብን መስዑድ በራሱ ጥራዝ ውስጥ 111 ሱራዎችን ብቻ ከማካተቱም በላይ አሁን እናንተ የምትቀበሉትን በኡስማን ትዕዛዝ በዘይድ ተዘጋጅቶ የነበረውን ቁርአን የተጭበረበረ ንባብ የሚከተል መሆኑን በማሳወቅ በግልጽ መቃወሙ አንዳንድ መዛግብት ይጠቁማሉ። ሌላ አንድ ነገር ልጨምርልህ። እነዚህ ቁርአኖች በምዕራፍ ብዛት ብቻ አልነበረም የሚለያዩት። ለምሳሌ ቅድም 116 ሱራዎች ያሉት ቁርአን እንዳዘጋጀ የነገርኩ ኡበይ እርሱ ባዘጋጀው ቁርአን ውስጥ ከኢብን መስዑድም ሆነ ከዘይድ ቁርአኖች ጋር የማይስማሙ ንባቦችንም ያካተተ ነበር። ለአብነት ያህል ሱራ 33 6ን ብትመለከት የኡስማን ቅጂ እንደሆነ የሚታመነው እናንተ አሁን የምትጠቀሙት ቁርአን እንዲህ ይነበባል። ነቢዩም በምዕመናን ከነፍሶቻቸው ይበልጥ ተገቢ ነው፣ ሚስቶቹም እናቶቻቸው ናቸው። በኡበይ ቢን ከአብ ቅጂ ውስጥ ግን ይህ አንቀጽ እንዲሁም እርሱ አባታቸው ነው የሚል ሐረግ ይጨምራል። ተመልከት እንግዲህ ከሙሐመድ በቀጥታ ስልጣንን የተቀበሉ ወገኖች ራሳቸው ግዙፍ የሆኑ ልዩነቶችን የሚያሳዩ ከሆነ ቁርአንን እንዴት አንድ ነው ብለን ልንቀበል እንችላለን? አሁን የነገርኩ ነገር ሁሉ እውነት መሆኑን ለማረጋገጥ ከፈለግ እነኝህን ምንጮች ተመልከት። ተጨማሪና ዝርዝር መረጃዎችን ከማብራሪያ ጋር ለማየት ከፈለክ ደግሞ እውነትለሁሉ.net many Qurans ብለህ ኢንተርኔት ላይ ብትፈልግ አንድ በአንድ ማስረጃዎቹን ታገኛለህ። እንግዲህ አሁን የነገርኩህን ነገሮች ይዘህ ኡስታዞችን ብትጠይቃቸው መጀመሪያ አይ ይሄማ ውሸት ነው ይሉሃል። ማስረጃ እንዳለ ካወቁ ደግሞ ቀጥለው ኡበይ ያካተታቸው ሶስቱ ምዕራፎች አሁን ባለው ቁርአናችን ውስጥ ያልተካተቱ ቁኑት ወይም ዱዓ ስለሆኑ ተሽረው ነው ይሉሃል።
እኮ ዱዓ ከሆኑ ልክ ነዋ አለመካተታቸው።
አብዱል፣ ሱራ አልፋቲሃ ምንድን ነው? ጸሎት አይደለም እንዴ?
ነው።
አየህ፣ አሁን ባላችሁ ቁርአን ውስጥ ሶስት ሱራዎች ማለትም ሱራ 1፣ ሱራ 113 እና ሱራ 114 ጸሎቶች ቢሆኑም ተካተዋል። ስለዚህ ጸሎት መሆን አንድን ሱራ ከቁርአን ለማስወገድ መስፈርት አይደለም ማለት ነው። ሌላው ማወቅ ያለብህ ነገር ደግሞ እነዚህ ሱራዎች በኡበይ ጥራዝ ውስጥ ዝም ብለው እንደ መጨረሻ ቅጥያ የተቀመጡ ሳይሆኑ በትክክል በሱራ 113 እና 114 መካከል ተቀምጠው የነበሩ ናቸው። ስለዚህ እነዚህ ሱራዎች ከቁርአን የተሻሩ ስለመሆናቸው ከሙሐመድም ሆነ ከእነዚህ ወገኖች የተላለፈ መረጃ እስካልቀረበ ድረስ ተሽሯል ማለት አያስኬድም። ለዛሬ እንዳይበዛብን እዚህ ጋር እናቁም። ግን ይህንን ጥያቄ ራስህን ጠይቅ። የመጀመሪያዎቹ ሙስሊሞች ስለ ቁርአን ይዘት እንዲህ የገዘፉ የአቋም ልዩነቶችን ይዘው ከነበረ ቁርአን አንድ እንደሆነ መናገር እንዴት ስሜት ይሰጣል? ወደፊት ደግሞ ከዚህ በላይ አስደንጋጭ የሆኑ መረጃዎችን አሳይሃለሁ።
أعوذ بالله።
ነቢያችን ከህፃን ልጅ ጋር ተኝተዋል አይደል?
አዑዝ ቢላሂ። አንቺ ካፊሮችንና አጥማሚዎችን እየሰማሽ ተጣመምሽ አይደል?
እንዴ፣ እኔ ሳሒህ ቡኻሪና ሳሒህ ሙስሊም ላይ ነው ያነበብኩት።
ይሄ ሐሰት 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 ነው።
ከፈለክ ራስህ አንብበው።
እስኪ አምጪው የታል? ይሄ ሳሒህ አልቡኻሪ ነው። አይሻ እንደተረከችው ነብዩ በ6 ዓመቷ አገቧት። በ9 ዓመቷም የጋብቻን ወግ ፈጸሙ።
ይኸው በ9 ዓመቷ አብረዋት ተኙ እኮ ነው የሚለው። ሌሎችም ብዙ ሶሒህ የሆኑ ሐዲሳት ላይ ይሄ ተዘግቧል። ከፈለክ ጨምሬ ላሳይህ።
ተይ ተይ በቃሽ።
አሻንጉሊት መጫወት ሐራም ቢሆንም አይሻ ለአቅመ ሔዋን ያልበቃች ትንሽ ልጅ ስለነበረች ተፈቅዶላታል።
አንቺ ሴትዮ በቃሽ አልኩ እኮ።
አብዱ ጠይቂኝ አልከኝ፣ ስጠይቅ ደግሞ ውሸታም ትላለህ፣ ሳሳይህም ትቆጣለህ።
ይኸውልሽ አያቴ ምን መሰለሽ፣ በድሮ ጊዜ ይሄ የተለመደ ነበር።
ይሄ አሁን ይሄ ካፊሮች የፈጠራ ውሸት ነው ስትል አልነበር?
በቃ ተሳስቼ ነው።
እሺ፣ ነቢያችን ለሰው ልጆች ሁሉ ምርጡ ምሳሌ እንዲሆኑ የተላኩ አይደለም?
ናቸው እንጂ።
ለሰው ልጆች ሁሉ ምሳሌ እንዲሆን በፈጣሪ የተላከ ሰው በእርሱ ዘመን ከነበረው ኋላ ቀር ባህል የተሻለ አስተሳሰብና ስብዕና ሊኖረው አይገባም? ትልቅ ሰው ከአንዲት ሕፃን ልጅ ጋር መተኛቱ እኮ አስጸያፊ ወንጀል ነው አብዱ። እና በዚህ ዘመን ያለን ሰዎች ከነቢዩ የተሻለ አስተሳሰብ አለን ማለት እኮ ነው። ቆይ አንተ አንድ ሽማግሌ መጥቶ ሕፃን ልጅን ላግባት ቢልህ ምን ትላለህ አብዱ?
በቁርአናችን ህፃን ልጅን ማግባት እና አብሮ መተኛት ተፈቅዷል።
ኧረ አንቺ ልጅ ደግሞ አሁን ይሄን ከየት አመጣሽ?
ይኸው ቁርአን ውስጥ ሱራ 65 አያ 4ን አንብበው።
ራስሽ አንብቢው።
እሺ፣ እኒያም ገና የወር አበባን ያላዩት መፍታት የመጠበቂያ ጊዜያቸው እንደዚሁ ነው። እዚህ ክፍል ላይ እየተነገረ ያለው ባል ሚስቱን መቼ መፍታት እንደሚችል ነው አይደል አብዱል?
አዎ።
አሁን ልብ በል፣ የወር አበባ ያላዩ ሚስቶቻችሁን ልትፈቱ ስትሉ መፍታት የመጠበቂያ ጊዜያቸው 3 ወር ነው አይደል የሚለው?
ይኸውልሽ ቁርአን እንደፈለግሽ አይተረጎምም። ተፍሲር ማገላበጥ አለብሽ። ገባሽ?
አይ አብዱል፣ ይኸው ተፍሲሩንም አንብበው። የመሐመድ የአጎት ልጅ ኢብኑ አባስ ይህንን ቁርአን አንቀጽ መቼ እንደተናገረ ሲገልጽ እንደዚህ ይላል። አንድ ሰውዬ ነቢዩ መሐመድን እንዲህ ብሎ ጠየቀ። የአላህ መልእክተኛ ሆይ፣ በጣም ህፃናት ስለሆኑ ገና የወር አበባ ማየት ያልጀመሩትንስ ለመፍታት ምን ያክል ጊዜ መጠበቅ አለብን አለው። ነቢዩም ሲመልስ የእነሱ 3 ወር ነው አሉ። በደንብ ይኸው ነቢዩ ምን አሉ? የወር አበባ ማየት ያልጀመሩ ህፃናት ሚስቶቻችሁን ለመፍታት ስትፈልጉ 3 ወር መጠበቅ አለባችሁ ነው ያሉት። ተፍሲር ኢብኑ ከሲርም ተመልከት፣ እንደዚህ ይላል። የወር አበባ ለሚያዩ ሴቶች ኢዳቸው ለመፍታት የመጠበቂያ ጊዜያቸው 3 ወር ነው። ገና የወር አበባ ላላዩ ህፃናትም እንደዚያው ነው። አየኸው አይደል? የወር አበባ እንኳን ማየት ያልጀመረችን ህፃን ልጅን ማግባት፣ አብሮ መተኛት እና መፍታት ይቻላል ማለት እኮ ነው።
ቆይ ቆይ፣ አብሮ መተኛት መች ይላል? ዝም ብሎ ማግባት ብቻ ቢሆንስ?
ኧረ ተው ተው አብዱል ተው። ባልየው ከሚስቱ ጋር አብሮ ካልተኛ ከመቼ ወዲህ ነው ለመፍታት 3 ወር መጠበቅ ያለብን? እስኪ ሱራ 33 አያ 49ን ክፈትና አንብብ። እናንተ ያመናችሁ ሆይ ምእመናትን ባገባችሁ ከዚያም ሳትነኳቸው በፊት በፈታችኋቸው ጊዜ ለእናንተ በእነርሱ ላይ የምትቆጥሯት ኢዳ ምንም የለችም። ምን አለ? ካልነካችኋቸው ማለትም አብራችኋቸው ካልተኛችሁ 3 ወር ሳትጠብቁ መፍታት ትችላላችሁ። ስለዚህ አንድ ሰው ሚስቱ ጋር አብሮ ከተኛ ብቻ ነው ለመፍታት 3 ወር መጠበቅ ያለበት።
ጭራሽ እንደ ማውዱዲ ያሉ ሊቃውንትማ በግልጽ ቋንቋ በዚህ ዕድሜ ማግባት ብቻ ሳይሆን አብሮ መተኛትም ቁርአን ይፈቅዳል ብለው ይነግሩሃል።
ስለዚህ ቁርአን የወር አበባ ለማየት እንኳን ያልደረሰችን ህፃን ልጅ ማግባት አይደለም አብሮ መተኛት እና መፍታት ይፈቀዳል ማለት ነው።
አቦ በቃ ተይኝ። ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ የተናገረበትን ቦታ እስኪ ከመጽሐፍ ቅዱስ ውስጥ አሳየኝ። አብዱል፣ ሁሌ አንድ አይነት ጥያቄ መጠየቅ አይሰለችም? ቆይ ዛሬ እንቀይረው። ቀላል ጥያቄ ልጠይቅህና እሱን ከመለስክልኝ አሁኑኑ ሸሃዳ ወስድልሃለሁ። ዝግጁ ነህ?
በደንብ።
ጥያቄን ከመጠየቄ በፊት በዚህ እንስማማ። ሙስሊም ሁሉ ዒሳ መሲህ መሆኑን መቀበል አለበት አይደል?
አዎ አዎ፣ አለበት።
ትስማማለህ አይደለ? በዚህ በጣም ጥሩ።
እስማማለሁ።
በል አሁን ከቁርአን ውስጥ ኢየሱስ እኔ መሲሁ ነኝ ያለበትን አሳየኝ። ይሄንን ካሳየኸኝ አሁኑኑ እሰልማለሁ።
አላህ በግልጽ ይሄንን
አብዱል፣ አላህ ያለበትን አላልኩህም። ኢሳ ራሱ ቃል በቃል እኔ መሲሁ ነኝ ያለበትን አሳየኝ።
ኢሳ ይሄንን ያለበት የለም።
ይሄን ካሳየኸኝ አሁኑኑ ሸሃዳውን ብዬ እሰልማለሁ።
ኢሳ ያለበት የለም አልኩህ እኮ።
ታዲያ ከሌለ ለምንድን ነው እንደዚህ ብለህ
አላህ ስለነገረን ነዋ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ስለዚህ ምንም እንኳን በቁርአን ውስጥ ዒሳ እኔ መሲህ ነኝ ያለበት ባይኖርም አላህ ይህንን ስላለ አንተ ታምናለህ፣ ይሄ እውነት ነው ትላለህ። ልክ እንደዚሁ ሁሉ በመጽሐፍ ቅዱስ ውስጥ እግዚአብሔር አብ ኢየሱስ ክርስቶስ እርሱ አምላክ፣ ፈጣሪ፣ የዓለማት ጌታ፣ ዓለማትን ያጸና መሆኑን ይናገራል። ተመልከት፣ ዕብራውያን ምዕራፍ 1 ከቁጥር 8 ጀምረህ ብታነብ ይህንን በግልጽ ይናገራል። ከቁጥር 8 ጀምሮ እናንብቡ። ስለ ልጁ ግን ይኸውልህ አዳምጥ። ይህንን እየተናገረ ያለው እግዚአብሔር አብ ነው። እግዚአብሔር አብ ኢየሱስን እንደዚህ ይለዋል፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ቁጥር 10ን ደግሞ ከተመለከትክ ጌታ ሆይ ይላል። እግዚአብሔር አብ ነው አሁንም እያወራ ያለው። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። ሰማኸው አይደል? እግዚአብሔር አብ ኢየሱስን አንተ ለዘላለም የምትገዛ አምላክ ነህ፣ ሰማይንና ምድርን የፈጠረ ጌታ ነህ ይለዋል። ኢየሱስ ብዙ ጊዜ በተደጋጋሚ እርሱ አምላክ መሆኑን ተናግሯል። ይህንንም በተለያዩ መንገዶች አሳይቷል። ከዚህም በተጨማሪ ግን እግዚአብሔር አብ ኢየሱስን አንተ አምላክ ነህ፣ ፈጣሪ ነህ፣ ጌታ ነህ ይለዋል። እኛም በዚህ ምክንያት እናመልከዋለን። ገባህ አሁን?